ሰላም ሰላም፣ ጤና ይስጥልኝ ውድ ቲክቶክ ቤተሰቦቼ እንዴት ናችሁ? ትናንትና በሰራሁት ቪዲዮ ላይ ብዙ ጥያቄዎች ጠይቃችሁኛል። በተቻለ መጠን መልስ ለመስጠት ሞክሬያለሁ። እስቲ application ላይ ገብተሽ አሳይን ካላችሁት ውስጥ መሀል እስቲ ለማሳየት ሞክራለሁ። ይኸው እንደምታዩት አዋሽ ብር ፕሮ መጀመሪያ ስትገቡ የፊት ለፊት ገጹ ይሄ ነው። ስለዚህ እዚህ ጋር እንደምታዩት transfer፣ buy airtime፣ merchant payment፣ bill payment፣ electric bill፣ አዋሽ ለሁሉም ይላል። ስለዚህ አዋሽ ለሁሉም የምትለዋን button እንጫናለን። ይህን ያመጣላችኋል። ልክ ይህን ሲያመጣላችሁ saving የሚለው በስተግራ በኩል አለ፣ loan የሚለው ደግሞ በስተቀኝ በኩል አለ። ስለዚህ loan የምትለዋን እንደዚህ እንጫናለን። እኔ already እንደምታዩት 20,000 ብር ስለተበደርኩ እኔ መበደር አልችልም። ስለዚህ እቺ loan የምትለዋን ተጭናችሁ በዚህ ሰዓት ልክ እዚህ loan የምትሉትን ስትጫኑ ፊት ለፊት ገጽ ላይ account ነበራችሁን ራሱ ያስቀምጥላችኋል። ስለዚህ የትኛውን ልምረጥ ይላችኋል። ሁለት ሶስት account ሊኖራችሁ ይችላል። ስለዚህ የምትፈልጉትን ብር በደንብ አንቀሳቀስበታል ያላችሁትን account ትነኩታላችሁ። ከዛ በኋላ እዛ ላይ በመንካት ወደ ውስጥ ያስገባችኋል። ራሱ ነው የብር መጠኑን እንደ እንቅስቃሴያችሁ መጠን አይቶ ራሱ ነው ብሩን የሚያስቀምጥላችሁ። ስለዚህ በዛ መሰረት ብሩ ጥሩ ነው ብላችሁ ካሰባችሁ ያው መቀጠል ነው ማለት ነው። አይደለም ብላችሁ ካሰባችሁ ደግሞ እንቅስቃሴያችሁን በደንብ አስተካክላችሁ ሌላ ጊዜ መበደር ትችላላችሁ ማለት ነው። ግልጽ ይመስለኛል የተናገርኩት። አመሰግናለሁ። ሰላም ዋሉ።